ችሎት ረሃብ ጥሙ።
ዓላማው የረመዳን ከመቼውም ጊዜ በላይ የአብሮነት ወር ነው። የመተጋገዝ፣ የመረዳዳት፣ የመዘያየር ወር ነው። ስለዚህ ይህን ዓላማ መሰረት አድርገን ነው በዞኑ በተለያዩ የኩነቶች እያሳለፍን ያለ ነው። ባለፈው ሁላችንም በወረዳዎች፣ በወረዳ ከተሞች በተለያየ ኩነት አሳልፈን መጥተናል። ባለፉት 20 የረመዳን ቀናት ብቻም አይደለም፣ በዞናችን ዋና ከተማ የደመቀ በጣም ያሸበረቀ የኢፍጣር የጎዳና ላይ ፕሮግራም አካሂደናል። የዛሬውም የዚሁ ፕሮግራም ቀጣይ አካል ነው። የዓላማው ያው ቅድም እንዳነሳሁት የአብሮነትን የበለጠ አጠናክረን ለመቀጠል፣ ተማሪዎች ደግሞ ከቤተሰቦቻቸው ተለይተው ነው እዚህ እየተማሩ ያሉት። ስለዚህ ቢያንስ እስካሁንም ባለው ያው ቤተሰቦቻቸውን እያስታወሱ ነው። እንደው ለአንድም ቀን ቢሆን አብረናቸው ማፍጠር አለብን በሚል ነው ዛሬ እዚህ ማድረግ የቻልነው። ስለዚህ ይሄ መድረክ ያው የአብሮነትን ማጠናከሪያም ይሆናል፣ የዚያራም ነው። ተማሪዎች መማር ያለባቸው መዘያየርንም መማር አለባቸው። አብረው የቀለም ትምህርት ብቻ ሳይሆን እንደዚህ አይነት መዘያየርን፣ መረዳዳትን፣ አብሮነትን የመማር አለባቸው። እግረ መንገድ ይህንንም ትምህርት መውሰድ አለባቸው ብለን ነው። ስለዚህ በአጠቃላይ ያው አላማችን በረመዳን ያለንን ግንኙነት የበለጠ ለማጠናከር፣ ዚያራችንን ለማጠናከር፣ ኢባዳችንንም ለማጠናከር ብለን ነው ይሄን ፕሮግራም ያዘጋጀ ነው። አው በአይረንዚ ያሉ ተማሪዎች እናውቃለን፣ የግንባር ቀደሞች ናቸው። ነገ ከነዚህ ተማሪዎች ነው የብዙ ዶክተሮችን የምናገኘው፣ ብዙ ኢንጂነሮችን የምናገኘው፣ ብዙ አገር መሪዎችን የምናገኝበት ትልቅ ቋት ነው። ስለዚህ ይሄ ትልቅ አርአያነት ነው። በቀለም ትምህርት ብቻ ሳይሆን በስነ ምግባርም አርአያ ናቸው የአይራንዚ ትምህርት ቤት ተማሪዎች። ስለዚህ የተቀሩት በዞናችን እስከ 38 የሚደርስ የሁለተኛ ደረጃ ትምህርት ቤት አለ። ስለዚህ በእነዚህ ትምህርት ቤቶች ያሉ ተማሪዎችም ይሄን አርአያ ተከትለው የነገ ከአይረንዚ የምንጠብቀውን ነገር ሁሉም ትምህርት ቤት ማበርከት አለበት ለአገር ማድረግ የሚገባውን አስተዋጽኦ። ስለዚህ ይህን አርአያ ሌሎች ተማሪዎችም መከተል አለባቸው። በቀለም ትምህርትም በስነ ምግባሩም የትምህርት ሲባል ያው ሁሉ ነገር ነው። እኛ ማንነታችን አንዱ እስልምና ማንነታችን ነው። ባህላችን የራሳ የኛ መገለጫ ነው። እምነታችንም የኛ መገለጫ ነው። ስለዚህ ይሄ የኛ መገለጫ የሆነውን ነገር ሃይማኖቱንም፣ ባህሉንም፣ ትምህርቱንም፣ ስልጤያዊ value እሴትንም ጨምሮ ይሄን አጠናክሮ መቀጠል አለበት። ይሄ ትልቅ እንትን ነው የምንጠብቀው ነው ከአይረንዚ ትምህርት ቤት። ሌሎችም ይሄን አርአያ መከተል አለባቸው የሚል መልእክት አለኝ።
በዚህ በረመዳን ወር የተለያዩ የበጎ አድራጎት ስራዎችን ስንሰራ ቆይተናል። በተለይ እነዚህ ደካማዎችን፣ አቅመ ደካማ የሆኑትን፣ ማፍጠሪያ የሌላቸውን፣ በተለይ በዚህ በኑሮ ውድነት ምክንያት በተለያየ ችግር ላይ የተጋለጡ ማህበረሰባችንን መጠየቅ አለብን፣ መዘየር አለብን፣ የማፍጠሪያ facility ዎችንን ማመቻቸት አለብን ብለን አቅደን ተነስተናል። ከረመዳኑ ገና መግቢያ መባቻ ላይ። በዚህም መነሻ በሁሉም ወረዳዎችና ከተማ አስተዳደሮች የደካሞችን የመጠየቅ፣ የማፍጠሪያ ቁሳቁሶችን የማድረግ እንትኖች መርሃ ግብሮች ተከናውነዋል። ብቻም አይደለም፣ የጎዳና ላይ የአፍጥር ፕሮግራሞች በሁሉም መዋቅሮች almost እየተካሄደ ነው ያለው። ባለፈው ከ10,000 በላይ ህዝብ የተሳተፈበት ደማቅ የወራቤ ላይ ያከናወንበት ሂደት አለ። በሚቀጥሉት ቀናትም የተለያዩ መዋቅሮች የጎዳና ላይ ኢፍጣር እያስኬዱ የሚሄዱበት እንትን ይኖራል። እሱ ብቻ አይደለም፣ በሚቀጥሉት ቀናቶችም በተለያዩ ተቋማት ላይ የኢፍጣር ፕሮግራም ለማዘጋጀት ፕሮግራም ይዘን እየሄድን ነው። ከዛ ውስጥ የአይራንዚ አንዱ ነው። ያው እንደሚታወቀው የዚህ የአይራንዚ ልዩ ሁለተኛ ደረጃ መሰናዶ ትምህርት ቤት፣ የሁለተኛ ደረጃ ትምህርት ቤት በስልጤ ልማት ማህበር ካፈራቸው ተቋሞች ውስጥ አንዱ ነው። ሆስፒታሉን ማንሳት እንችላለን። በተለያዩ ጤና ኬላዎችን ማንሳት እንችላለን። የተለያዩ በየወረዳው የተሰሩ ትምህርት ቤቶችን ማንሳት እንችላለን። የሀይራንዚን ደግሞ በልዩነት የምናነሳው ትምህርት ቤት ነው። የተማሪዎችን ተቀብሎ በልዩ ሁኔታ እየተንከባከበ እያሳደገ እያስተማረ ያለ ነው። ያው ከዚህ ቀደም በተለያዩ ጊዜያቶች አስፈትኖ ልኳል። በሀገር አቀፍ ደረጃም እውቅና ያገኘ ከፍተኛ ውጤት እያስመዘገበ ያለ ትምህርት ቤት ነው። የአይራንዚ ላይ ሆነን ከአይራንዚ ተማሪዎች ጋር ስናፈጥር ከስልጤ ህብረተሰብ አጠቃላይ እያፈጠር እንደሆን ነው የሚሰማን። ምክንያቱም ከስልጤ አብራክ የወጡ በሁሉም መዋቅሮች፣ በሁሉም ከተማ አስተዳደሮች፣ ከተማም ያሉ ተወዳድረው ገብተው ማሸነፍ የቻሉና ተወዳድረው ማለፍ የቻሉ የስልጤ ተወካዮች፣ የስልጤ ማህበረሰብ እዚህ ውስጥ የሚገኝበት ሂደት ነው ያለውና so በአጠቃላይ ዛሬ አይራንዚ ላይ ስናፈጥር ከስልጤ ህዝብ ጋር እያፈጠርን እንደሆነ ነው የሚሰማንና በዛ መንገድ እየተኬደ ነው ያለው። አላማው ሁለት አላማ አለው። አንዱ ከቤተሰቦቻቸው ተለይተው የመጡ ተማሪዎችን ከቤተሰብ ተለይቶ ማፍጠር፣ ጾምን መያዝ ምን ያክል ከባድ እንደሆነ ይታወቃል። ከነሱ ጎን መሆናችንን፣ እነሱ አብሽሩ ማለታችንና እነሱን እንትን የማድረግ ስራ ለመስራት ታሳቢ ተደርጎ ነው።
ዛሬ አጠቃላይ ከዚህ ከአይረንዚ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪዎች ጋር በጋራ የኢፍጣር ፕሮግራም ከስልጤ ዞን መስተዳደር በጋራ ተዘጋጅተዋል። የዚህ ፕሮግራም ዋና ዓላማ ተማሪዎችን በጋራ አብሮነትን አስተሳስሮ መሄድ እንዲቻል ነው። ተማሪዎች በውጤታቸው የተሻለ ደረጃ ላይ መድረስ እንዲችሉ በዚህ መንገድ ተማሪዎችን ሁሉም ወረዳ ላይ ያሉ ዋና አስተዳዳሪዎችም ተገኝተው ተማሪዎች ያሉበትን ደረጃ ላይ ማስገንዘብ፣ የተሻለ ደረጃ ላይ አንሻ እንትን ማድረግ ነው፣ ማበረታታት ነው ዋና ዓላማውና በዛ መልኩ በዛሬው ዕለት ከነዚህ ተማሪዎቻችን ጋር ሁሉም ቤቱን ትቶ በጋራ የኢፍጣር ፕሮግራም አዘጋጅቶ እየሄደ ያለበት ሂደት ነው ያለውና ዋና ዓላማውም ተማሪዎችን ማበረታታት ነው።
እና ያው ይህ ፕሮግራም በመዘጋጀቱ እጅግ በጣም በጣም ደስታ ተሰምቶኛል። ማለት ሌላ ጊዜ ከዚህ በፊት ተደርጎ የማይታወቅ ነው። የኢፍጣር ፕሮግራሞች አይዘጋጁም። የኢፍጣር ፕሮግራም በትምህርት ቤቱ ደረጃ በትምህርት ቤቱ የኢፍጣር ፕሮግራም አዘጋጅተናል ለራሳችን። ግን በዚህ ልክ ልዩ የሆነ የኢፍጣር ፕሮግራም ተዘጋጅቶ አያውቅም። ግን ዛሬ በመዘጋጀቱ በጣም በጣም ከልክ ያለፈ ደስታ ነው ተሰማኝ። በቃ ፕሮግራሙ ደስ የሚል ፕሮግራም ነው። ከጠዋት ጀምረን እያስተካከልን ነበር እስካሁን ባለው፣ ያው እስካሁን ደስ በሚል ሁኔታ ነው ያለው እና ኢፍጣር ፕሮግራሙ አሁንም ያው ይቀጥላል ብለን ነው የምናስበው። መልእክት ያው እንደ ስልጤ ዞን ይህን በማዘጋጀቱ እጅግ በጣም እናመሰግናለን ነው። አንደኛ ያው ዞኑን በጣም ነው የምናመሰግነው። ይህን ፕሮግራም በልዩ ሁኔታ ለኛ እይታ እንዳለው ነው የሚያሳየው። ዞኑ ለኛ ይህን ፕሮግራም ማዘጋጀቱ ልዩ እይታ ለኛ እንዳለው ነው የሚያሳየው እና ቀጣይም እንደዚህ አይነት ፕሮግራሞች በቃ ደስ ይላሉ። ብቻ ለተማሪው ልዩ appreciation እንዲኖር፣ ተማሪው ልዩ በቃ በልዩ ትኩረት እየጠበቁ ነው፣ በልዩ ሁኔታ እየጠበቁ ነው የሚለውን ነገር እንዲያዩም ዞኑም ያው በልዩ ሁኔታ እየጠበቀ መሆኑን ነው የሚያሳየው እና ዞኑን ላመሰግን ነው የምወደው።
ያው ለኢፍጣር ፕሮግራሙ የዞኑ አስተዳደር ባዘጋጀው፣ መጀመሪያም አሁን ሰፈርም ስንሆን ብዙ ሰዓት ረመዳን ሲሆን ያው በጋራ ነው የምናፈጥረው። ብዙ ሰዓት ማለት ነው በጋራ ነው የምናፈጥረው። እዚህ ደግሞ ስንመጣ ከብዙ ቦታ የመጡ ተማሪዎች አሉ። ከብዙ ቦታ የመጡ ተማሪዎች አሉ። እነሱ ደግሞ በአንድ ብዙ ጊዜ ያው አንድ ላይ ነው የምናፈጥረው እንደ ቤት ማለት ነው። ሀይረንዚ በተጨማሪ ያው ብዙ እህት ብዙ ወንድም የምታገኝበት ቦታ ነው። ብዙ ሰው አፍርታበት፣ ብዙ ወንድም ከቤት ከአባት እናቴ ከወለዱት እህትና ወንድሞች በተጨማሪ ብዙ እህቶችን አፍርተንበት የምንሄድ ቦታ ነው እና እንደ እህት ማለት ነው፣ እንደ ወንድም ነው ተፈቃቅረን የምንኖርበት ቦታ ነው። እና አሁን እዚህ ይሄንን ደግሞ ዝግጅቱን ያዘጋጀው የዞኑ አስተዳደር ነው። ይህን በማዘጋጀት ደግሞ በጣም ከፍተኛ የሆነ ደስታ ተሰምቶኛል። የምር በቃ የዛሬው ደስታዬ በጣም ከምንም ጊዜ በላይ ማለት ነው። ብዙ ጊዜ ኢደል አድሃ፣ ኢደል ፍጥር ሲሆን ብዙ ጊዜ ያው ለእኛ ደስታችን ነው፣ በዛ ልክ ነው ለእኔ ደስታ የተሰማኝ። ማስተላለፈው መልእክት አላህ ደግሞ ይሄንን ሰደቃ አላህ ይቀበላቸው ነው የሚላቸው። በተጨማሪ ደግሞ እንደገና አሁን እኔ 12ኛ ነኝ፣ ቀጣይም ይሄ ነገር መደገም አለበት ነው የሚለው።
ረመዳን ውስጥ ነው ያለነውና ይህን ረመዳን እንግዲህ ዛሬ የአጠቃላይ የዞን አስተዳደር፣ የዞን ከፍተኛ አመራር፣ የወረዳ አመራሮች ጭምር ባሉበት የትምህርት ቤቱ መምህራን፣ ተማሪዎች በጋራ የጋራ የተዘጋጀ የኢፍጣር ፕሮግራም ነው። እንግዲህ እንደዚህ አይነት ፕሮግራሞች ያው እነዚህ ተማሪዎች አብዛኞቹ almost ሁሉም ተማሪዎች ከቤተሰቦቻቸው ተነጥሎ ነው እዚህ ቦታ ላይ ቁጭ ብሎ እየተማሩ ያሉትና ምናልባት ዛሬ በተለየ መልኩ ሁሉም አካል እዚህ ቦታ ላይ ተገኝቶ አብሮ ሲያፈጥር እኔ በጣም ከፍተኛ የሆነ ደስታ ነው የተሰማኝና እንዲህ አይነት ፕሮግራሞች አጠቃላይ ተማሪውም ያለበትን ኃላፊነት በተገቢው መልኩ እንዲወጣ ያደርገዋል። መምህሩም የበለጠ responsible ተነሳሽነት እንዲኖረው ያደርገዋል እና ከዚህ ከጎኔ ሰው አለ እንዲህ የሚጠይቀኝ በዚህ መልኩ የሚለውን ነገር more ኃላፊነቱ ከባድ እንደሆነም ጭምር የሚረዱበትና እኔ እርስ በርስ መቀራረባችንም በጋራ አንድ የጋራ መተሳሰብ እንዲኖር መፈቃቀር እንዲኖር ጭምር የሚያደርግ ፕሮግራም ነው። የረመዳን ዋና ዓላማውም ጭምር ያ ስለሆነ እነዚህ አይነት ፕሮግራሞች በቀጣይም ያው በትምህርት ቤቱ ተጠናክሮ ይቀጥላሉ ብዬ ነው የማስበው። በዋናነት እንግዲህ ይህን ፕሮግራም የዞን አስተዳደር ነው ስፖንሰር አድርጎ ከትምህርት ቤቱ ጋር በጋራ ሆኖ ይሄ ፕሮግራም እንዲዘጋጅ የተደረገውና ያው ሁሉንም አካል ላመሰግን እወዳለሁ።
الله أكبر.
الله أكبر.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هي نار حامية. الله أكبر.
الله أكبر. الله أكبر.
سمع الله لمن حمده.
ربنا ولك الحمد.
الله أكبر.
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 الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. الله أكبر.
الله أكبر.
سمع الله لمن حمده.
فلك الحمد.
الله أكبر.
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 السلام عليكم ورحمة الله. السلام عليكم ورحمة الله.